ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዋና ዋና ዜና በምልክት ቋንቋ ይዤ ቀርቤያለሁ። አብራችሁኝ ቆዩ። በአዛዚያሙና በመድረክ ላይ ብቃቱ በአድናቂዎቹ ዘንድ ዝናን ያተረፈው ድምፃዊ አለማየሁ እሸቴ ስርዓተ ቀብር ተፈጽሟል። የከፍተኛ የመንግስት የስራ ኃላፊዎች፣ አድናቂዎቹና ወዳጅ ዘመዶቹ በተገኙበት በመስቀል አደባባይ የክብር ሽኝት የተደረገለት ሲሆን ስርዓተ ቀብሩም ስርዓት ይቅርታ የቀብር ስነ ስርዓቱም ስርዓተ ቀብሩም በመንበረ ጸባዖት ቅድስት ስላሴ ካቴድራል ቤተክርስቲያን ተፈጽሟል።
መመኪያዬ በክፉ የሚያይሽ ደመኛዬ።
በኢትዮጵያ የሙዚቃ አውድ ላይ ከግማሽ ክፍለ ዘመን በላይ ለሆነ ጊዜ ደማቅ አሻራቸውን አትመው ተወደው ተከብረውና ደምቀው ከታዩ፣ ኢትዮጵያም ስስት በሌለው ሙያዊ ልግስናቸው የአቅማቸውን ሁሉ ስለሰጧት ፈጽመው ከማትረሳቸው የጥበብ ልጆቿ መካከል በቀደምት ኢትዮጵያውያን የሙዚቃ አፍቃሪዎች ዘንድ ኢትዮጵያዊው ኤልቪስ ፕሪስሊ እየተባለ የሚጠራው፣ ዘናጩና ወደረኞቹ ደግሞ አለማየሁ ቴክሱ ነጭ ነው ፈረሱ እያሉ የሚያሞካሹት ድምፃዊው አለማየሁ እሸቴ ድንገተኛ ህልፈቱ ብዙዎችን ያስደነገጠ ነበረ። የድምፃዊው አስክሬን ዛሬ በመስቀል አደባባይ ሽኝት ሲደረግለት የኢፌድሪ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው፣ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤን ጨምሮ የድምፃዊው ቤተሰቦች፣ የሙያ አጋሮችና አድናቂዎች ተገኝተዋል። ለኢትዮጵያ ሲያዜም፣ ስለ ኢትዮጵያ ሲናገር ኢትዮጵያንም በከፍታ ቦታ ላይ እንድትገኝ ካደረጉና በዘመናቸው ካዩቸው ከያንያን መካከል አንዱ መሆኑን መስክረዋል። ጠቅላይ ሚኒስትሩ ዶክተር አብይ አህመድ በተወካያቸው የማኅበራዊ ዘርፍ አማካሪ ሙሐዘ ጥበባት ዲያቆን ዳንኤል ክብረት በኩል።
ዛሬ እኛ የምንታገልላት፣ እንድትሆንም የምንጥርላት፣ ከመከላከያ ጀምሮ ደጀን እስካለው ሕዝብ ድረስ እየታገለላት ያለችው ኢትዮጵያ እንደ አለማየሁ ያሉ አንጋፋ ከያንያን በልቡናችን ውስጥ የቀረጹልንን ኢትዮጵያ ነው። ስለዚህ ኢትዮጵያን በእኛ ልብ ውስጥ በመቅረጽ አለማየሁ ትልቅ ቦታ ስላለው ነው ሐዘኔ ከባድ የሆነው ብለዋል።
የኢፌድሪ የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሳው የተሰጠውን ጸጋ በለጋ ዕድሜው ለይቶ ከዚያም በሙያው ለሀገሩ ሰርቶ ዘመን ተሻጋሪ ስራዎቹንም ጥሎ ያለፈ ከያኒ መሆኑን ተናግረዋል።
ጥበብና እውቀት የሰው ልጆች ቀዳሚ ሀብት መሆናቸውን ለማሳየት በማሰብ ተማር ልጄ የሚለውን ስራውን በማቅረብ ሁላችንም ለትምህርትና ስልጣኔ ትኩረት እንድንሰጥ በሚገባ መክሮ አሳድጎናል።
ድምፃዊ አለማየሁ እሸቴ ለሀገሩ በቅንነት ያገለገለ፣ በፍቅር የተጋ መሆኑን ገልጸው በአበርክቶውና በነበረውም የአገልግሎት ዘመን ኢትዮጵያ ታመሰግነዋለች ያሉት ደግሞ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ ናቸው።
የአዲስ አበባ ከተማ አስተዳደር አገልጋዮችን የሚያከብርበት፣ ቅንነትን፣ ትጋትን፣ ታማኝነትን ከፍ የሚያደርግበት ዕለት በመሆኑ አለማየሁ ስንሸኘው ይህንን ስራዎችን ታሳቢ አድርገን በቅንነት ስታገለግለን ኖረሃል። በቅንነት ለሀገር ሰርተሃል። በታማኝነት በብዙ መንገድ አስተዋጽኦ አድርገሃልና እናመሰግንሃለን። ሁል ጊዜ ስንዘክርህ እንኖራለን ለማለትም እድሉን ያገኘንበት ዕለት ነው።
ስቀሽ አታስቂኝ፣ ምሽቱ ደመቀ፣ የወይን ሀረጊቱና አዲስ አበባ ቤቴን ጨምሮ በአጠቃላይ በቁጥር 400 ያህል ተወዳጅ ሙዚቃዎችን ከተለያዩ ባንዶች ጋር ሰርቶ ለአድናቂዎቹ አድርሷል። የስሜት አረዳድ ብቻ ሳይሆን የስሌት አረዳድንም የተገነዘበ ድምፃዊ እንደነበር የሚናገሩት የቅርብ ወዳጆቹ አለማየሁ እሸቴ ድምፃዊ ብቻ አይደለም ይላሉ።
አለማየሁ ሰብአዊ ነው፣ ርህሩህ ነው። ከዓላማው ዝንፍ የለም። ዓላማ አለው። ያችን ዓላማውን ስትነካበት አይወድም፣ ያንቀጠቅጠዋል እና ቤተሰቡን አክባሪ ነው። አለማየሁ ተዋጊ ነው። አንድ ሰው አቅማውን በ1954 ዓመተ ምህረት ኮንጎ ሂደን ነበር፣ ዘምቷል።
ሙዚቃ መሳሪያ ይጫወታል፣ ራሱ ሙዚቃ መሳሪያ ይጫወታል። አብዛኛዎቹን ዜማዎቹን ራሱ የሚያፈልቃቸው ዜማዎች ናቸው። እነ ተማር ልጄ ከአባቱ ጋር በነበረው dialogue፣ ቃለ ምልልስ ውስጥ የተወለደ ሙዚቃ ነው። አለማየሁ ከሀሳቦች ውስጥ ነው የሚነሳው። ከሀሳብ ይነሳል፣ ከህይወት ይነሳል፣ ከኑሮ ይነሳል። ተነስቶ ይተረጉማል፣ በሙዚቃ ይተረጉማል፣ በሙዚቃ ያደርሳል።
ለዚህ ነው አድራሽ ሙዚቃዎችን የምናገኘው።
ዝቅ ብሎ መኖር ይፈልጋል አለማየሁ። ከማንም ጋር የሚኖር ሰው ነው። አለማየሁ ብዙ ድሆችን ይረዳል።
ክብር ዘበኛ፣ ፖሊስ፣ ምድር ጦር ፉክክር ይካሄድ ነበረ። አለማየሁ ከነጥላሁን ገሰሰ ጋር ከፍተኛ ተቀባይነት የነበረው ድምፃዊ ነበረ።
የሰባት ልጆችና የስድስት የልጅ ልጆች አባት የነበረው ድምፃዊ አለማየሁ እሸቴ ሀገሩን ከግማሽ ክፍለ ዘመን በላይ በሙያው ታትሮ አገልግሏል። በ80 ዓመቱ ከዚህ ዓለም በሞት የተለየው ድምፃዊው ስርዓተ ቀብሩ ቤተሰቦቹ፣ ወዳጆቹ፣ የሙያ አጋሮቹና አድናቂዎቹ በተገኙበት በመንበረ ጸባኦት ቅድስት ሥላሴ ካቴድራል በክብር ተፈጽሟል።
አመራሩ ሕዝቡን በተገቢው መንገድ ለማገልገል ቃል ኪዳን ሊገባ እንደሚገባ የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ገለጹ። የአገልጋይነት የክብር ቀን በተለያዩ ስነ ስርዓቶች በትናንትናው ዕለት ተከብሯል። በአስቸጋሪ ሁኔታ ውስጥ ሆነው ኃላፊነታቸውን የሚወጡ የጸጥታ አካላት ስጦታ ተበርክቶላቸዋል። በዛሬው ዕለትም የመልካምነት ቀን በተለያዩ ዝግጅቶች ይከበራል።
በበርካታ ፈተናዎች ውስጥ በድልና ውጤት ታጅባ አዲሱን ዓመት ለመቀበል ቀናት የቀራት ኢትዮጵያ ነገ የምታስመዘግበውን መሰል ስኬት ለማስቀጠል ዛሬ ግብ ጥላለች። የሀገሪቱ መዲና አዲስ አበባም የስበት ከተማ ናትና አምስቱንም የጳጉሜ ቀናት በተስፋ ልምላሜ ሰይማችኋለች። ትናንት የኢትዮጵያውያን ቀን፣ ዛሬ የአገልጋይነት ክብር፣ ነገ ጳጉሜ 3 ደግሞ የመልካምነት፣ ቀጥሎ ያለው ቀን ጀግኖች የሚወደሱበትና የመጨረሻው ጳጉሜ 5 ደግሞ የድል ቃል ኪዳን ብስራት ቀን ሆኗል። ዛሬ አገልጋዮች የሚወደሱበት፣ ሕዝብን ለመካስ አዲስ ቃል ኪዳን የተገባበትም ቀን ሆኗል። በዚህ ዕለት መሪ አገልጋይ ነውና የአስተዳደሩ ምክትል ከንቲባ አዳነች አቤቤ በአነስተኛ ክፍያ ቀን ከሌሊት ደፋ ቀና ከሚሉ የጽዳት ሰራተኞች ጋር በጽዳት ስራ ተሳትፏል። የፌዴራልና የአዲስ አበባ ፖሊስ ኮሚሽን፣ የእሳት አደጋ፣ የደንብ ማስከበርና የሃይማኖት አባቶች በተገኙበት አገልጋዮች ተወድሷል። በዚህ ስነ ስርዓት የአስተዳደሩ ምክትል ከንቲባ ወይዘሮ አዳነች አቤቤ በአስቸጋሪ ሁኔታ ውስጥ ሆነው ኃላፊነታቸውን የሚወጡ የጸጥታና የመገናኛ ብዙኃን ሊመሰገኑ ይገባል ብሏል። ማገልገል ክብር ነው፣ ሁሉም ቤተ እምነቶች የሚሰብኩት ይህንን ነው ብሏል። በንግግራቸው ማገልገል ታማኝነት፣ ክብርና ትጋትን ይጠይቃል ብሏል ምክትል ከንቲባ። አመራሩም በባለፈው ምርጫ ህዝቡን ለመካስ ቃል መግባቱንም አንስቷል።
ዛሬ ይሄ ቀን እስከ ዛሬ በታማኝነት፣ በቅንነት፣ በትጋት ያገለገሉንን አገልጋዮቻችንን እያመሰገን ለሕዝባችን ደግሞ ዝቅ ብለን እናገለግላችኋለን ብለን የገባነውን ቃል የምናድስበት ዕለት ነው። ዝቅ ብለን ማገልገል ግድ ይለናል። የምርጫ ጉዳይ አይደለም። ሕዝብ ኃላፊነት ሲሰጠን አገልግሉን ብሎ ነው። በተለይ ለመንግስት ኃላፊዎች የተሰጠን ስፍራ፣ የተሰጠን ኃላፊነት እንድናገለግል፣ ታማኝ አገልጋዮች መሆን እንድንችል ነው። የመንግስት ሰራተኞች ደግሞ ስንቀጠር የመንግስት ሰራተኞች ሆነን ወይም ስንመደብ እኛ ልናገለግል፣ ህዝቡ ደግሞ እንድናገለግለው ለእኛ አስፈላጊውን ደሞዝና ሁኔታዎች የማመቻቸት ኃላፊነት ሊወጣ ነው። ከህዝባችን ጋር ያለን ግንኙነት የሰራተኛና የአሰሪ ነው። ህዝቡ ነው የአሰሪነትን ስፍራ የሚወስደው።
አገልጋይ ሲከበርና እውቅና ሲሰጠው ለበለጠ ውጤት ይነሳሳል የሚለውንም ጠቅሰዋል ወይዘሮ አዳነች።
አገልጋይነት ደግሞ በተገባው ልክ ክብር እያገኘ ይሄድ ዘንድ የጎደለውን በመቁጠር ብቻ ሊያብብና ሊቀጥል ሊዳብር አይችልም። ያገለገሉንን በሚገባ ስናከብር፣ ለአገልግሎታቸው ክብር ስንሰጥ፣ ለታማኝነታቸው ስናበረታታ፣ ለትጋታቸው እውቅና ስንሰጥ፣ ስንደግፋቸው ብዙ አገልጋይ እናፈራለን። ብዙ ታማኞችን እናፈራለን። ብዙ ቅኖችን እናፈራለን። 2014ን ልንቀበል ስንዘጋጅ አዲስ የኢትዮጵያ የድል ነጸብራቅ ብለናል። የድል ነጸብራቅ ኢትዮጵያችን ልትሆን የምትችለው ሁላችንም ድል እንድታስመዘግብ ስንተጋና ስንሰራ ነው።
በዛሬው ቀንም አመራሩ በአዲሱ ዓመት ህዝቡን ለማገልገል ቃል ኪዳን ሊገባ ይገባልም ብሏል።
ሁላችንም ታማኝ አገልጋዮች ለመሆን፣ ሁላችንም በትህትና ለማገልገል፣ በትጋት ለማገልገል፣ ዓመቱን ሙሉ ስናገለግል ዛሬ የገባነውን ኪዳን ላለመጣስ ለራሳችን እንደገና ደግመን ደጋግመን ቃል ኪዳን መግባት ይጠበቅብናል ማለት ነው።
በበርካታ ፈተናዎች ውስጥ ሆነው አገልግሎት በመስጠት ላይ ከሚገኙ አካላት የፌዴራልና የአዲስ አበባ ፖሊስ ኮሚሽን የእሳት አደጋ የደንብ ማስከበርና የጽዳት ሰራተኞች ከአዲስ አበባ ከተማ አስተዳደር ለአዲሱ ዓመት የእንቁላል፣ የዶሮ ዘይትና ሰንጋ በሬ በስጦታ ተበርክቶላቸዋል።
ለሀገር የህልውና ጥሪ ሁሉም ዜጎች የሰጡት ምላሽ ኢትዮጵያ በልጆቿ ታፍራና ተከብራ የምትዘልቅ ሀገር መሆኗን ለጠላትም ሆነ ለወገን ያረጋገጠ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። የብር ሸለቆ መሰረታዊ የውትድርና ማሰልጠኛ ትምህርት ቤት ለ34ተኛ ጊዜ ዙር ያሰለጠናቸውን መሰረታዊ ወታደሮች አስመርቋል።
ኢትዮጵያ በብርቱ ልጆቿ ክንዶች ድንበሯ ታፍሮና ሰንደቋ ተከብሮ ዘመናትን ዘልቃለች። የአባቶቹ ልጆች የሆነው ይህ ትውልድም የሀገሩን ሕልውናና ክብር ለማስጠበቅ በአንድነት ተነስቷል። በደምና አጥንታችን ሀገራችን ዳሯን እሳት መሀሏን ገነት እናደርጋለን ያሉ ትንታግ ልጆቿ በብር ሸለቆ መሰረታዊ ውትድርና ትምህርት ቤት ስልጠናቸውን አጠናቀው ተመርቀዋል።
በሀገሬ ሰንደቅ ዓላማ ፊት ቆሜ ቃል እገባለሁ። ቃል እገባለሁ።
በብር ሸለቆ መሰረታዊ የውትድርና ትምህርት ቤት በ34ተኛ ዙር የመሰረታዊ ወታደሮች ምረቃ መርሃ ግብር ላይ የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በዚህ ወቅት ለሀገር አለኝታ በሆነው የሀገር መከላከያ ሰራዊት አባልነት ለበቁ ወጣቶች እንኳን ደስ አላችሁ በማለት ለተመራቂዎች ትንታግ የሚል መለያን ሰጥተዋቸዋል።
ሀገርን በክህደት እንድትናጥ፣ በአሸባሪዎች ሴራ እንዳትበተን እንዲሁም ከክብሯ ከፍታ ዝቅ እንዳትል እንደቀደሙት ጀግኖች አባቶቻችን ድልን ለመቀናጀት በቁጭትና በወኔ ለተሰለፋችሁ ትንታግ ተመራቂዎች በሙሉ እንኳን ለዚች ዕለት በሰላም አደረሳችሁ አደረሰን ለማለት እወዳለሁ።
ለሀገር የህልውና ጥሪ ዜጎች በሁሉም መስክ የሰጡት ምላሽ ኢትዮጵያ በልጆቿ ታፍራና ተከብራ የምትዘልቅ ሀገር መሆኗን ለጠላትም ሆነ ለወዳጅ ያረጋገጠ ስለመሆኑ ነው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ለተመራቂዎቹ የስራ መመሪያ ባስተላለፉበት ወቅት የተናገሩት።
ሁሉም ለኢትዮጵያ መቼም የትም በምንም ብሎ ዘማችነቱን አረጋግጧል። በዚህ ደረጃ አንሶ የተገኘ የለም። እናንተ የኢትዮጵያ ቁርጥ ቀን ልጆች በአካልና በመንፈስ ነቅታችሁ የሀገር ስምሪት ለመቀበል መዘጋጀታችሁ በራሱ ኢትዮጵያ እስከ ወዲያኛው ታፍራና ተከብራ የምትቀጥል ታላቅ አገር መሆኗ ለወዳጅም ለጠላትም ግልጽና ጥብቅ መልእክት ያስተላልፋል።
ኢትዮጵያ በታሪኳ የውስጥና የውጭ ባንዳዎች በገጠሟት ጊዜ ሁሉ በብርቱ ሰራዊቷና ዜጎቿ አንድነት ተሻግራቸዋለች። ዛሬም የሚደገመው ይህ ነው ያሉት በሀገር መከላከያ ሚኒስቴር የምድር ኃይል ዋና አዛዥ ሌተናል ጀኔራል አስራት ዴኔሮ ሀገር ይህንን ጊዜ በቁርጠኛ ልጆቿ በድል ትሻገረዋለች ብለዋል።
የኢትዮጵያ ሕዝብ እጅ ለእጅ እንደ ዛሬው ተያይዘው ጠላቶቻቸውን ድባቅ መጥተው ለአፍሪካኖች፣ ጥቁር አፍሪካኖች ተምሳሌት በመሆን አንድነቷን ኢትዮጵያ ጠብቃ እንድትኖር በማድረጋቸው እነሆ ዛሬ የነሱ ምሳሌ በመሆናችሁ እናንተም ልትኮሩ ይገባል። እንኳን ደስ አላችሁ እላለሁ። በዚህ ወቅት እናንተም ለዚህ ትልቅ ታሪካዊ ወቅት ተሰላፊ በመሆናችሁ አሁንም በድጋሚ እንኳን ደስ አላችሁ ለማለት ወዳለሁ።
ለ34ተኛ ጊዜ መሰረታዊ ወታደሮችን ያስመረቀው የብር ሸለቆ መሰረታዊ ውትድርና ትምህርት ቤት ኃላፊ ኮሎኔል ጌታቸው አሊ በበኩላቸው በዙሩ አካላዊና ስነልቦናዊ ጥንካሬያቸው የተገነባ የሰራዊት አባላትን ማብቃት መቻሉን ገልጸዋል።
ማሰልጠኛ ትምህርት ቤታችን ላለፉት ረጅም ዓመታት ያካበተውን ከፍተኛ የማሰልጠን አቅም ተጠቅሞ በሀገር መከላከያ ሚኒስቴር የተቀመጠውን የውትድርና መመልመያ መስፈርት የሚያሟሉ ከሀገራችን ከሁሉም ክልሎች ተመልምለው የሚመጡ ወጣት ሰልጣኞችን ተቀብሎ በንድፈ ሀሳብና በተግባር የተደገፈ ስልጠና በመስጠት ለመሰረታዊ ውትድርና የሚያበቃቸውን ተከታታይ ምዘና በማከናወን የመመረቂያ መስፈርቶችን ያሟሉ መሰረታዊ ወታደሮችን በማፍራት የዛሬ ተመራቂዎችን ጨምሮ ለ34ተኛ ጊዜ አሰልጥኖ በማስመረቅ በተቋሙ የተሰጠውን ሀገራዊ ተልዕኮ በብቃት በመወጣት ላይ ይገኛል።
ትንታግ የሚል መለያ የተሰጣቸው የዚህ ዙር ተመራቂ ወታደሮች በበኩላቸው አባቶቻቸው በክብር ያስረከቧቸውን ሀገር ሕልውናና ሉዓላዊነት ለመጠበቅ ያላቸውን ዝግጁነት አረጋግጠዋል።
እሱ ትንሽ ወንድሜ ነው። ሀገራችን በአራት ማዕዘን ተወጥራ በጁንታው ተወጥራ ባለችበት ሰዓት መሄድ አለብን ብለን እኔ ከ11ኛ ክፍል እሱ ትምህርት ጨርሶ መንጃ ፈቃድ አውጥቶ እየሰራ ነበር አዲስ አበባ። እሱ ሲመጣ እየሄድኩ ነው ለምን እዚህ አልቀመጥም ሲለኝ በዚህ ሰዓት እና አገር ማለት እናት ነች። እናት ሀገሬ በዚህ በጁንታው በተከበበችበት ሰዓት በቃ ለተሰውት ጓዶች እኔም ወይ እሰዋለሁ ወይ ነጻነቷን አወጣለሁ ብዬ ነው ውስጤ የሚሰማው ደስታ ያለ።
በርካታ የቤተሰብ አባላት በአንድ በመሰልጠን ልዩ የተባለለት 34ኛው ዙር መሰረታዊ ወታደሮች ምረቃ ስነ ስርዓት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ በሀገር መከላከያ ሚኒስቴር የምድር ኃይል ዋና አዛዥ ሌተናል ጀኔራል አስራት ዴኔሮ፣ የብልጽግና ፓርቲ ጽህፈት ቤት ኃላፊ ብናልፍ አንዱዓለምን ጨምሮ የመንግስትና ወታደራዊ ከፍተኛ የስራ ኃላፊዎች የተገኙበት ነው። ለኢቲቪ ራሄል ፍሬው፣ ብር ሸለቆ።
በመጨረሻም በአማራና በአፋር ክልል በወረራ የፈጸመው የአሸባሪው የህወሓት ቡድን ደጋፊዎች በቀጣይ የሐሰት ፕሮፓጋንዳ ዜጎቻችን በረሃብ እያለቁ ነው የሚል የሐሰት መረጃ በሰፊው ማሰራጨት ላይ መሆኑ ታውቋል። የዓለም አቀፉ የምግብ ፕሮግራም ወደ ትግራይ በቂ እርዳታ እየደረሰ መሆኑን ቢያስታውቅም የሽብር ቡድኑ በቀጣይ ኢትዮጵያ ላይ ጫና መፍጠሪያ መንገድ ረሃብ ተከስቷል የሚል አጀንዳ መሆኑን ተነግሯል።
የአሸባሪ ህወሓት ጭፍሮች በተሰገሰጉባቸው ዓለም አቀፍ ተቋማቶች አማካኝነት የውሸት መረጃዎችን በማሰራጨት ተገደልን፣ ተጨፈጨፍን፣ አለቅን እያሉ ዓለም አቀፉ ማህበረሰብ ሲያደናግሩ ከርመዋል። የፌዴራል መንግስት የተናጠል የተኩስ አቁም ውሳኔ ላይ ደርሶ የመከላከያ ሰራዊቱን ከትግራይ ክልል ቢያስወጣም የእኩይ ምግባሮች ሁሉ አባት የሆነው ጁንታው በአፋርና በአማራ ክልል ላይ ወረራና ጥቃት መፈጸሙን ተያይዞታል። አሁን ላይ ታዲያ ተገደልን፣ ተወረርን የሚለው የውሸት ፕሮፓጋንዳ ለዓለም አቀፉ ማህበረሰብ አሳማኝ ስለማይሆን ቀጣዩ አጀንዳ መሆን አለበት ብሎ የህወሓት የሽብር ቡድን ደጋፊዎች ዓለም አቀፍ ጫናዎችን በኢትዮጵያ ላይ ለማስከፈት ትግራይ ውስጥ ዜጎች በረሃብ እያለቁ ነው የሚለው ሀሳብ አሁን ላይ ወደር ያልተገኘለት የውሸት ፕሮፓጋንዳው ጥሩ ማስኬጃ ሆኖ ቀርበዋል። ይህም ጦርነቱ ትግራይ ክልል ላይ በነበረበት ወቅት ተዘረፍን፣ ተገደልን፣ ተደፈርን ብለው ዓለም አቀፍ ጫናን እንደፈጠሩት ሁሉ አሁን ላይ 5.2 ሚሊዮን ህዝብ በረሃብ እያለቀ ነው፣ የእርዳታ እህልም አነስተኛ ነው፣ አንድ ሰው የሚመገበው እህል ለ10 ሰው እየተከፋፈለ ነው ብለው የውሸት መረጃዎችን በመንዛት አጋሮቻችንን እናንቃ የሚል ሀሳብ እንዲሰራጭ ቅድመ ዝግጅት እያደረጉበት ስለመሆኑ መረጃዎች ያመለክታሉ። በእርግጥ በትናንትናው ዕለት የዓለም አቀፉ የምግብ ፕሮግራም በ100 ተሳቢ መኪኖች 350 ሺህ ሜትሪክ ቶን የሚሆን የእርዳታ እህል ወደ መቀሌ መድረሱን አስታውቋል። ነገር ግን ወደ ክልሉ የሚገቡ እርዳታ የጫኑ ተሽከርካሪዎች እየተመለሱ እንዳልሆነ ከዚህ ቀደም መነሳቱ ይታወሳል። እነ ውሸት ጌጡ ግን የቀደመ ፕሮፓጋንዳቸውን ባሳኩበት መንገድ ኢትዮጵያ ያሏቸውን የፕሮፓጋንዳ የሳይበር አባሎቻቸውን ከወዲሁ በማስተባበር ወደ ዘመቻው ለመግባት ቅድመ ዝግጅት ማጠናቀቃቸውን የሚወጡ መረጃዎች አመላክተዋል። በአፋርና በአማራ ክልል በፈጸማቸው ወረራዎች አማካኝነት ከባድ ኪሳራ የደረሰበት የሽብር ቡድኑ በሚታወቅበት የውሸት ፕሮፓጋንዳ የሚነዛቸውን ሀሰተኛ መረጃዎች ለመመከት መላው ኢትዮጵያውያን መሬት ላይ ካለው ጦርነት በተጨማሪ የሳይበር ትግሉን በማጠናከር የአሸባሪውን ቡድን የሴራ መንገዶችን በማጋለጥ ኢትዮጵያ እንድታሸንፍ የተጀመረውን አበረታች ውጤት ማስቀጠል ያስፈልጋል።
ዜናው አበቃ። ከቀሪ ፕሮግራማችን ጋር መልካም ቆይታ።